ሰላም፣ እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
አንድ የሆነ እብድ ኢትዮጵያን ለማፍረስ አጀንዳ ሲቀርጽ አብሮ አይጮህም። አብሮ ከጮኸ ያን አጀንዳ ከፍ እያደረገው።
የዱርዬዎችና የቦዘኔዎች ስብስብ የኦሮሞ መንግስት በምንም መለኪያ በችሎታ፣ በፍላጎትም፣ በአቋምም፣ በአመለካከትም ኦሮሞን ሊወክሉ አይችሉም።
ልጆች ሲጮሁ ጤነኛ ሰዎች ምን እየተባለ ነው ካልሰሩ በስተቀር አብሮ ከጮሁ ተያይዘው አማኑኤል መግባት ብቻ ነው መፍትሄው። ሌላ መፍትሄ የለውም። ከዚህ ጋር የሚያያዝ የዋልታ ረገጥነት ሂሳብ ስራ ይፈልጋል።
ህገ መንግስት በድፍረት የሚቃረን መጽሐፍ ነው። መጽሐፉ የሚለው አንተ የፓርቲ ዘብ ነህ፣ አብዮታዊ ዲሞክራሲ ከተነካ ተዋጋ፣ ይሄ ምርጫ ምናምን ድራማ ሁሉ ውሸት ነው ማለት ነው። አብዮታዊ ዲሞክራሲ ከሌለ ያንተ የምትላት ኢትዮጵያ የለችም ይላል ጽሁፉ። የኢትዮጵያ foundation የፓርቲ ideology ነው። የሱ የሚላት ኢትዮጵያና የሱ የማይላት ኢትዮጵያ የምትወሰነው ያ አስተሳሰብና ያ ፓርቲ ካለ ብቻ ነው። ስለዚህ ሌላውን ብሔር ቢሆን ቁጥሩ በዛ ቁጥሩ አነሰ ትርጉም የለውም። የተገነባው በዚህ እሳቤ ነው። ከዚያ በኋላ ይሄ ተቋም የተገነባበት ሁኔታ ለፓርቲ ያለው ውግንና የኢትዮጵያን መጻኢ ዕድል ከመወሰን አንጻር አደገኛ ነው የሚል ግልጽ የሆነ ግልጥ ያለ ሐሳብ ነበረ። ማሰብና ሐሳብን execute ማድረግን ለየብቻ ነው። ለምሳሌ ሲዳማ ክልል ወላይታዎች ሲጨፈጨፉ እዛ አካባቢ የነበረው አዛዥ አሁን መገናኛ ቆራርጦ ወታደር ያስጨረሰው ግለሰብ ነው። መረጃ አለን ግን ማስረጃ የለንም።
የሆኑ ፖለቲከኞች ትናንትና ውስጥ ነው ያሉት። እዛ ሆነው ነው ኢትዮጵያን የሚያስቧት። የሆኑ ሰዎች ነገ ውስጥ ነው ያሉት። እዛ ሆነው ነው ዛሬን የሚያስቡት። የሆኑ ሰዎች ደግሞ ዛሬ ላይ ሆነው ነው። ጊዜ ላይ ታከን ትናንትና ዛሬን፣ ዛሬን ከነገ ሳናስተሳስር nation build ማድረግ አንችልም። የትናንትናውን በዜሮ አይባዛም። መማር የሚገባንን ነገር መማር አለብን። ከዚያ በትናንትና ውስጥ እየቆዘምንም ዛሬና ነገም ማበላሸት የለብንም። ይሄ በብዙ ፖለቲከኞች የሚታይ በሽታ ነው። ጋዜጠኛ የለም፣ ባለስልጣን የለም፣ ሁሉም አክቲቪስት ነው። ቅድም የተባለው ነው። Activism ሙያ መስሎት የራሱ ሙያ ያናነቀ ህዝብ ነው ያለው። Activism የሚያስፈልግበት ቦታ አለ። በነገራችን ላይ አንድ ሰው ጋር ስንወያይ በዚህ ጉዳይ የሚገርም ሂስ
አቀረበልኝ። ከውጭ የመጡ እነዚህ አክራሪ አክራሪ የሚባሉ ሰዎች ብዙ ድርሰት አነጋግረሃል። ለሰላማዊ ትግል ኢትዮጵያ ውስጥ ዋጋ የከፈሉ፣ በነጻነት የጻፉ ሰዎች ላለፉት ዓመታት ኢህአዴግ እየተጫናቸውም ቢሆን ሳይነቃነቁ የቆዩት ግን ክብርም attention ም አላገኙም ማለት ነው። ትክክለኛ ሂስ ነው። ግን ችግሩ እነሱ ለክብር አልነበረም የታገሉት የሚል መነሻ ነው ያለ። እነዛ ጫፍ የረገጡትን መሀል ማምጣት ነው እንጂ መሀል ላይ ስንሞጋገስ ብንቆይ ጫፎች መሀል ካልመጡ መሀል አይፈጠርም። መነሻው እሱ ነው።